ኢትዮጵያ አንድም የአየር ንብረት ለውጥን ለመከላከል፣ በሌላ በኩል ደግሞ የምግብ ዋስትናን ለማረጋገጥ የአረንጓዴ አሻራ መርሃ ግብርን ከዓመታት በፊት መተግበር ጀምራለች። ባለፉት 6 ዓመታትም በመላ ሀገሪቱ ሁሉም በተሳተፉበት ችግኝ ተከላ 40 ቢሊዮን ችግኝ መትከል ተችሏል። እስከ 2018 ዓ.ም 50 ቢሊዮን ችግኝ ለመትከል ውጥን የያዘችው ሀገሪቱም በዚህ ዓመት የአረንጓዴ አሻራ መርሃ ግብርን በመትከል ማንሰራራት ስትል አስጀምራለች። ክልሎችም የተለያዩ መጠን ያላቸው ችግኞችን ለመትከል እንቅስቃሴ የጀመሩ ሲሆን፣ በአማራ ክልልም ወደ 1.6 ቢሊዮን የሚጠጋ ችግኝ ለመትከል እንቅስቃሴ ተጀምሯል። የአዊ ብሔረሰብ አስተዳደር በዘንድሮ የአረንጓዴ አሻራ መርሃ ግብር ከ98 ሚሊዮን በላይ ችግኝ ለመትከል እየሰራ ነው። ከችግኝ ተከላው መርሃ ግብር ጎን ለጎን በዞኑ ላለፉት 6 ዓመታት የክረምት በጎ ፍቃድ አገልግሎት ሲሰጥ ቆይቷል።
አሁን ላይ revise በተደረገው እቅድ መሰረት ሁሉንም ችግኝ በወጣቱና በአጠቃላይ የማህበረሰብ ክፍል በማስተባበር በክረምት በጎ ፈቃድ እንዲተከል አቅጣጫም ስለተቀመጠ እኛም ያንን በዛሬው ዕለት ተግባራዊ ነው ያደረግነው። እንግዲህ በሁሉም ወረዳና ከተማ አስተዳደር ይህ ተግባር እየተፈጸመ ነው የሚገኘው። ስለዚህ ወጣቶቻችን፣ አጠቃላይ የማህበረሰብ ክፍል በበጎ ፈቃድ በንቅናቄ በመውጣት በብሔረሰብ አስተዳደር የተያዘውን እቅድ ለመሸፈን ያው ጥረት የምናደርግ ይሆናል ማለት ነው።
በአረንጓዴ አሻራ መርሃ ግብራችን በ6 ዓመቱ የወጣት በጎ ፈቃደኞች በአረንጓዴ አሻራ ችግኝ ተከላ ላይ በጣም ጉልህ አስተዋጽኦ አላቸው። ከመትከል ጀምሮ ማለት ነው። አንደኛ ፕሮግራሙን ከማስተዋወቅ ይጀምራል። ፕሮግራሙ ለሁሉም ማህበረሰብ ተደራሽ ከመሆን ጀምሮ እንዲሁም በሚተከልበት ቦታ ላይ ተገኝተው ችግኝ በመትከል አርሶ አደሩን በማስተባበር ተክለውም ጭምር ደግሞ ከበጎ ፍቃድ ባለፈ ተጠቃሚ የሆኑ ወጣቶችም ጭምር ስላሉ በዚህ ዓመትም ጉልህ አስተዋጽኦአቸውን እያደረጉ ነው ያለው።
በዞኑ የሚገኙ ወጣቶችም የችግኝ መትከል ንቅናቄ ላይ በመሳተፍ ላይ ይገኛሉ።
ብዙ በጎ ፍቃድ ስራ ላይ ተመስርቶ መስራት የጀመረው ከ7 ዓመታት ያስቆጥሯል እና ከነዛ ላይ ብዙ ስራ ሰርተናል። አሁንም ያው ለማህበረሰቡ የሚያስፈልጉ እገዛ የሚያስፈልግ ማህበረሰብ ለማገዝ ወደ ኋላ የምንል አይደለንም እና በጎነት ለራስ ነው። በጎነት ማለት የህሊና እርካታም ጭምር የምታገኝበትና ማህበረሰብ የምታገለግለው አገልግሎት ሰጪ ስለሆነ በበጎ ፈቃድነት ላይ ብዙ ተመስርተን ያው ዛሬ አንድ ብለን ያው የክረምት በጎ ፈቃድ በጋውን ስንሰራ ከርመን የክረምት በጎ ፈቃድ ጀምረናል። ይህ መጀመሪያችን ነው አሁን የጀመርነውና የዛሬው ለወደፊትም እንቀጥላለን።
በፌዴራልም ደረጃ በጎነትና አብሮነት ለኢትዮጵያ ከፍታ አራት በሚል መሪ ቃል ነው እየተንቀሳቀስን ያለን። ይህንም ችግኝ ከማከናወናችን በፊት እቅድ አቅደን ምናልባት በቀበሌያችን የሚኖሩ ማህበረሰቦች አካል ጉዳተኞች ሊሆኑ ይችላሉ፣ ጧሪ ወይም የሚያቅፍ እና የሚደግፍ የሌላቸው ማህበረሰቦች ካሉ መሬታቸው ጾም እንዳያድር መሬታቸውን የማረስ፣ ድልድይ መሸጋገሪያ ከሌለ ድልድይ እንዲሸጋገሩ የማድረግ፣ ቤት ደግሞ አሁንም የሌላቸው ቤቶች ካሉ አዲስ ቤትም ለመስራት ለመጠገንም።
ወጣቱ ኃይል ለሀገር ሁለንተናዊ የለውጥ ጎዳና ቀዳሚውን ድርሻ የሚይዝ ነው። ስለሆነም ሁላችንም ለሀገር ሰላም፣ አንድነት ጠንክረን አብረን ልንሰራ ይገባል ይላሉ ወጣቶቹ።
ወጣቱ ኃይል አገር በጎ ሲሰራ አገር የሚያጣ ነው፣ ያው ክፉ መጥፎ ሲሰራ ደግሞ አገር የሚያጠፋ ነውና ወጣቱ ኃይል ወደ አገር የሚያቀና ስራ መግባት አለበት የሚል ሀሳብ ነው ያለኝና ከኔ ጀምሮ እዚህ በፊት ብዙ ስራ ለሀገር የሚሆነውን ሰርተናል።
የሚያዋጣን አንድነት፣ መቀናጀት፣ አንድ መሆን ነው። ይህን ችግኝ ከመትከል ባለፈ ሰላምን ለመትከል ቆርጠን የተነሳ።